በሲዳማ ክልል ባጋጠመው የበልግ ዝናብ እጥረትና መቆራረጥ በ25 ሺህ ሄክታር መሬት ላይ በነበረ የበቆሎና የቦሎቄ ማሳ ላይ ጉዳት መድረሱን የክልሉ ግብርና ቢሮ አስታውቋል። በዝናብ እጥረቱ የተነሳ በክልሉ ከሚገኙ 31 ወረዳዎች መካከል በ15 ቆላማ ወረዳዎች ላይ የድርቅ አደጋ ማጋጠሙን የቢሮ ኃላፊ አቶ መስፍን ቃሬ ገልጸዋል። በአሁኑ ወቅት በወረዳዎቹ የሚገኙ 426 ሺህ ነዋሪዎች በድርቅ አደጋው የተነሳ የመንግስትና የረድኤት ድርጅቶችን እጅ ለማማተር መገደዳቸውን ነው አቶ መስፍን ለዶቼ ቬለ DW የተናገሩት።
ይህ ጉዳት የደረሰው በ15 ወረዳዎች ቆላማ የአየር ንብረት ያላቸው ወረዳዎች ናቸው በክልላችን። ከዚህ የተነሳ ወደ 426,701 አጠቃላይ የቤተሰብ አባላት ጉዳት ነው የደረሰባቸው።
ክልሉ ከፌዴራል የአደጋ ስጋት ስራ አመራር ኮሚሽንና ከዓለም አቀፍ የረድኤት ድርጅቶች ጋር በመሆን የድርቁን ስፋት፣ የተረጂዎችን ቁጥርና የሚያስፈልገውን የድጋፍ መጠን መለየቱን የግብርና ቢሮ ኃላፊው አቶ መስፍን ቃሬ አስረድተዋል። እስካሁን ለተረጂዎቹ በሁለቱ ዙር የምገባ አቅርቦት መደረጉን የጠቀሱት ኃላፊው የቀጣይ ዙር ድጋፎችን ለማድረግ በዝግጅት ላይ ይገኛል ብለዋል። ሰብላቸው በዝናብ እጥረት እንደጠፋባቸው ለዶቼ ቬለ DW የገለጹት በክልሉ በንሳ ወረዳ የሁሉቃ ቀበሌ ነዋሪ ነን ያሉ አርሶ አደሮች በበኩላቸው እየቀረበ ይገኛል የተባለው እርዳታ በሁሉም ቦታ እየደረሰ እንዳልሆነ ተናግረዋል።
እርሻ በቃ ዝናብ የለም። ያ እህሉ የተዘራ እንዳለ ጠፍተዋል። በቆሎ፣ አረንጓዴ፣ ቡና መሰለ ሁሉ ነገር በቃ የተተከለውን ዝናብ ስለሌለ ጠፍቷል።
በቀደም በቆሎ በኪሎ በ20 ብር በ5 የሚገዛ 40 ብር ገብተዋል። በቆሎ ዱቄት ራሱ
በቂ አይደለም። የደረሰን ነገር የለም። አንድ አንድ በሽተኞች አለ አይደል እንዴ? እነሱ መጥቶ የሆነ ፋፋና ምናምን ይሰጣሉ እንጂ እኛ የሰጠን ነገር የለንም። ገብረ እንዳለ
በቀደም 300 ሰው ይወስዳል አንድ ቀበሌ ውስጥ። አሁን ከዛ ተቀንሶ እርዳታ የለም ብሎ 30 ሰው ይወስዳል። 270 ሰው ቀርቶ የለም እርዳታ ብሎ 270 ወደ ኋላ ወደ ቤታቸው እንዲሁ ባዶ እጅ ሸኙ። ያ ሁሉ ሰው አላገኘም።
በክልሉ የምግብ እርዳታው በሁሉም ቦታ እየደረሰ አይደለም በሚል በተረጂዎቹ በቀረበው ቅሬታ ዙሪያም በዶቼ ቬለ DW የተጠየቁት የክልሉ ግብርና ቢሮ ኃላፊ አቶ መስፍን ቃሬ ተከታዩን ምላሽ ሰጥተዋል።
አሁንም የፌዴራል እርዳታ የማይደርሳቸውና የማይበቃ ቢሆን እንኳን የግድ በምግብ እጥረት ሰው መሞት የለበትም የሚል የክልሉ ካቢኔ ተወያይቶ 50 ሚሊዮን ብር መድቦ እንቅስቃሴ እየተደረገ ነው ያለው። በተለይ የሆነ አደጋ በሚያጋጥምበት ጊዜ ቶሎ የሚጎዱት ህጻናት ናቸው፣ የሚያጠቡ እናቶች ናቸው፣ ነፍሰ ጡር እናቶች ናቸው። ስለዚህ ወደ 62 ሺህ ነፍሰ ጡር እና የሚያጠቡ እናቶችና ከ5 ዓመት በታች ያሉ ህጻናት ተለይተዋል። ለእነዚህም ደግሞ የአልሚ ምግብና የፕላምፕኔት ድጋፍ እየተደረገ ነው ያለው።
በዝናብ እጥረት ለተረጂዎች የተዳረጉ ነዋሪዎችን በቀጣይ በዘላቂነት ለማቋቋም ምን እየተሰራ ነው በሚል ለቀረበላቸው ጥያቄም አቶ መስፍን ይህን ብለዋል።
እነዚህን ህብረተሰብ ክፍሎች የግድ እርዳታ ብቻ እያቀረብን ከችግር ስለማናወጣ የማካካሻ ዘር ማቅረብ አለብን ብለን እንደ ክልል እቅድ አቅደን በክልል ካቢኔ ተወስኖ 47 ሚሊዮን ብር ተመድቦ የማካካሻ እህል እያቀረብን ነው ያለ ነው። እስካሁን ድረስ 2663 ኩንታል የቦሎቄ ዘር እና 1550 ኩንታል የጤፍ ዘር አቅርበናል። ለእያንዳንዱ ወረዳም ደርሷል።
ለዶቼ ቬለ DW ዘገባ ሸዋንግዛው ወጋየሁ።
ካለፈው ዓመት ጀምሮ ከአላማጣ ከተማ፣ ከራያ፣ ከራያ ባላ፣ ከኮረም፣ ከኦፍላ፣ ከራያ ቆቦና አጎራባች ወረዳዎች የተፈናቀሉ ከ31 ሺህ በላይ ሰዎች በሰሜን ወሎ ዞን ከወልዲያ ከተማ በ57 ኪሎ ሜትር ርቀት ላይ በሚገኘው ጃራ መጠለያ ጣቢያ ይኖራሉ። ተፈናቃዮቹ ሰሞኑን በሰሜን ወሎ ዞን አንዳንድ አካባቢዎች እንደ አዲስ የተቀሰቀሰውን ጦርነት በመስጋት ትናንት በመጠለያ ጣቢያው ያሉ ተፈናቃዮች በሙሉ ግቢውን ለቀው ወደ አፋር ክልል ማምራታቸውን አንድ ተፈናቃይ ያስረዳሉ።
ቆቦ ተያዘ ምናምን፣ ከዛ አራዶ ምናምን እየተባለ እስከ ጎብዬ አካባቢ ወሬ ስንሰማ እየፈራን እያደርን ቁጭ ብለን አንድ 3 ቀን ቆየና ከዛ በቃ ህዝቡ ከሚበታተንብን የምግብ እጥረት አለ፣ ውሃ ሳምንቱ የለም። እኛ ጋር ቦቲዎች የሚያቀርቡልን ነበሩ፣ አምስት ስድስት ቦቲ ከመኪኖቹም ጠፉ። መኪኖቹ ጠፉ። ከ30,000 በላይ ነው ህዝቡ እንግዲህ ከነ ልጁ ከነ ሴቱ ምናምን።
ሌላው አስተያየት ሰጪ በጉዞ ላይ በተፈናቃዩ ላይ በርካታ ችግሮችና እንግልቶች ከደረሱበት በኋላ ጭፍራ ቢደርስም ወደ አፋር ክልል መግባት እንዳልተቻለ ነው የገለጹት።
ከዛ ሌሊት ተነስቶ ወደ ጭፍራ ሄደ። ጭፍራ ደግሞ ውሃ የለም ምን የለ፣ እዛ በረሃ ላይ ወድቆ አደረ። ህጻናት ያ ሁሉ ሰው በቃ እዛ አድሮ እንደገና የጭፍራ ህዝብ ደግሞ ዘግቶ በዛች ኬላ አንድ ሰው እንዳይገባ አድርጎ ከለከለ። ህዝቡ እዛ በውሃ ጥምና በረሃብ አድሮ እንደገና አሁን ዛሬ እየተመለሰ ነው። ግማሹ በበረሃ ላይ ወድቆ ይቀራል። በመጋዘን የተወሰነ የነበረ እሱ ተዘርፎ አሁን ምንም ፍራሽ የለ፣ የሚበላ የለ፣ የሚጠጣ የለ። ጠቅላላ ህዝቡ አሁን ወድቋል። የሚበላ የሚጠጣ ባለመኖር ግን የዚህ አይነት ችግር ኪሳራ ደርሶ
አፋር ክልል ጭፍራ ወረዳ ከደረሱ በኋላ ግን በተለያዩ ምክንያቶች መግባት እንደተከለከሉና በረሃ ላይ አድረው እንደገና ወደ ጃራ ዛሬ እየተመለሱ እንደሆነ ተናግረዋል።
በቃ ጭፍራ ከደረስን በኋላ አታልፉም ተባልን፣ ተመለሱ ተባልን። ገና አሁን እየተመለስን ነው። ገና እየመጣ ነው ሰው። ያው እንደ ቅድሚያው ባጃጅ ያገኘን በእግር ቀድሞ የመጣም አሁን ትንሽ ድካም ላይ ያለሁት ነው። ያው እንግዲህ ስጋት ነው፣ የጸጥታ ስጋት ስለሆነ ተመለሱና እዛው ጠብቁ። ከኛ ውስጥም ሊኖር ይችላል የሚል ስጋት አለ። ያው እኛን ባይጠረጥሩንም ከኛ ውስጥ ሊኖር ይችላል። አሁን ህዝብ ውሃም የለም ምግብም የለም። ያው 2 ቀናችን ነው እንግዲህ እስካሁን ችግር ላይ ነው ያለው። ዝናብ ላይታችን ላይ ነው ያለፈው ጭን ያደር ነው። አሁን እኔ ካምፕ ገብቼ ነው። ውሃ የለንም፣ ምግብ የለም፣ ምንም ህዝቡ ችግር ላይ ነው ያለው አሁን።
በጉዞ ላይ ብዙ እንግልቶች እንደደረሱባቸው ወደ መጠለያ ጣቢያው ተመልሰው ቢመጡም ግቢው ተዘርፎ እንዳገኙት ተፈናቃዮቹ ተናግረዋል።
አጋጣሚ ሆኖ ትናንትና በግርግርም በምንም ተዋውኮና ሄደን ነበረ። ሁለት ሶስት ልጆች የያዛለ በጣም መጫትና ነፍሰ ጡሮች ተሰቃይተዋል። ሄደን ደግሞ ምግብ ነው ያጣነው። ሄደን እንደዛ ብለንም ገብተን ውሃ ጥም በሞት ሙቷል ህዝቡ። በምግብ ምንም ያዘ ነገር የለም። ድንገት ሄድን፣ ምግብ አጣን፣ ውሃ አጣን። እዛው ጭፍራ ደንበር ላይ ቁመን ነው በዛም አናስገባም በዚህም ተባልነ። መሀል ሰፈር ነው ቁጭ ብለን ያደር ነው። በቢንቢና በስቃይ ነው ያደርነው። አሁንም እየመጣ ነው ህዝቡ መንገድ ላይ ተዘርሯል። ምግብ አልባ ነው ያደር ነው። አሁንም በየመንገዱ እየወደቀ ነው ያለው። ተመለሱ ተብሎ ተመለስን። ስንመለስ ግን ምንም ምንም ያገኘነው አንድም ነገር የለም። ሁሉ ነገር ተዘርፏል። የመካዚኖ የምንበላው የምንጠጣው ተወው፣ የቤታችን ራሱ የተረዳነው እርዳታ የምንበላውን ያስቀመጥነውን አንድም ነገር የለም። ውሃ ራሱ አጥተን አጋጣሚ ወንዝ ሄደን አሁን የምንጠጣ ያለ ነው ውሃ እንኳን ሌላ ቀርቶ ማለት ነው።
በአማራ ክልል የሰሜን ወሎ ዞን አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ አለሙ ይመር ካምፑን ጥለው የሄዱት ጥቂቶች እንደሆኑ አመልክተው እርዳታ ግን ከዛሬ ጀምሮ እንደሚጓጓዝላቸው አረጋግጠዋል።
አይ በቁጥር ደረጃ አልያዝኳቸውም። የወጣ ሰው ነው መረጃ አሉ እዛው ካምፕ ላይ እንዳለ ነው። አሁን የሚያስፈልጋቸው ነገር ጠይቀናል። ዛሬ ከሰዓትም እኛ እዛው ነን ያለ ነው። ትራንስፖርት ትንሽ ችግር ገጥሞን በ store ኣችን ያለው resource አመቻችተን እንልክላቸዋለን። ቆቦ ያሉት ተፈናቃዮች ብዙ ያው ወልዲያም አሉ፣ ወደ ደሴም የመጡ አሉ። ወደ ወልዲያ እየተመለሱ ያለበት ሁኔታ ነው። ወልዲያ ስለተረጋጋ አሁን ሁሉም እየተመለሰ ነው።
የአማራ ክልል አደጋ መከላከልና ምግብ ዋስትና ማስተባበሪያ ኮሚሽን የሕዝብ ግንኙነት ኃላፊ አቶ እያሱ መስፍን ስለ ጉዳዩ ከቦታው መረጃ ስላልደረሰኝ አስተያየት ለመስጠት እቸገራለሁ ብለዋል። አለምነው መኮንን
ስራውን ከአዲስ አበባ ርቆ ሲጀምር ኖህ ፈቃደ ወደ ድሬዳዋ አቀና። ኖህ ኢፎን የተባለ ጀማሪ ኩባንያ ተባባሪ መስራችና ዋና ስራ አስፈጻሚ ነው። ኢፎን የተለያዩ ኩባንያዎች የሚያቀርቡትን የቴሌኮም አገልግሎት በአንድ ላይ መጠቀም የሚያስችል መተግበሪያ ነው። ደንበኞች በዚህ መተግበሪያ ስልክ መደወል፣ የጽሁፍ መልእክት መለዋወጥን ጨምሮ በቴሌኮም አማካኝነት የሚቀርቡ የተለያዩ አገልግሎቶችን ይሰጣል። የኩባንያው ዋና መስሪያ ቤት በአዲስ አበባ ቢሆንም እነ ኖህ ወደ ድሬዳዋ ያቀኑት ባለፈው ሰኞ በተጀመረው የሳፋሪኮም ኔትወርክ ኢፎንን ስራ ለማስጀመር ነው።
ልክ እዚህ ድሬዳዋ ውስጥ launch እንዳደረገ እኛ መተን service ኣችንን integrate አድርገናል already, which means ኢፎንን download ያደረገ ሰው ወይም ስልኩ ላይ የጫነ ሰው ሳፋሪኮም በደንብ widely ሲዳረስ እና ኢትዮጵያ ውስጥ available ሲሆን even ለምሳሌ እዚህ ድሬዳዋ ውስጥም የፈለጉትን service ለምሳሌ ካርድ መሙላት ቢፈልጉ፣ ካርዳቸውን check ማድረግ ቢፈልጉ፣ ያሉትን የፓኬጅ አይነቶች ወይም የጥቅል አይነቶች access ማድረግ ቢፈልጉ፣ USSD service ኡ ይሄኛው ለምንድን ነበረ፣ ይሄኛው የምን ቴሌኮም ነበረ፣ ይሄ short code የምን ነበር የሚለውን በሙሉ ቀለል የሚያደርግ application ስለሆነ ምንም ማስታወስ ሳይጠበቅብን እንደ button everything ሁሉ እዛ ውስጥ የተዘጋጀ ነው። Click እያደረጉ ብቻ መጠቀም የሚያስችል application ስለሆነ እሱን የሳፋሪኮምን service ቶሎ ብለን add ለማድረግ ነው እዚህ የተገኘ ነው።
ሳፋሪኮም ኢትዮጵያ ባለፈው ሰኞ የደንበኞች የኔትወርክ ሙከራውን በድሬዳዋ ከተማ ሲጀምር ከአዲስ አበባ ከተጓዘው ኖህ በተጨማሪ እንደ አቶ በረከት መገርሳ ያሉ የከተማው ነዋሪዎች ሲም ካርድ ገዝተዋል።
እስካሁን ያው ሲም ካርድ ነው የወሰድነው። ኢንተርኔቱም ፈጣን ነው። ዋጋው ትንሽ ከዛኛው ይጨምራል። የኛው ግን ፈጣን ነው፣ በጣም ፈጣን ነው። ጥራቱም ቆንጆ ነው። ወደ የትኛውም ክልል ስደውል በጥሩ ነው ጥራቱ። ከሳፋሪኮም ወደ ቴሌ፣ ከቴሌም ወደ ሳፋሪኮም ይሰራል። እኔ አሁን የቴሌም አለኝ የሳፋሪኮምም አለኝ። አሁን ሁለቱም በአንድ ቀፎ ውስጥ ናቸው፣ ተስማምተዋል። እንግዲህ በጣም ደስ ይላል። አሪፍ ነገር ነው ያለው።
ሌላው የድሬዳዋ ነዋሪ አቶ ዳንኤል ታደሰ ወደ ሳፋሪኮም መደብር ብቅ ሲሉ ከመጀመሪያዎቹ ገዢዎች ተርታ ሊሆኑ እንደሚችሉ ቢጠብቁም የገጠማቸው ግን የተለየ ነው።
ብዙ ሰው አዲስ ነገር ለማግኘት በጉጉት ተሰልፎ ግፊያው ለሰልፉ ላይ ነበረው። እኔ ሲሄድ እንደዚህ ጠብቄ አልነበረም የሄድኩት normally።
ከመጀመሪያዎቹ ገዢዎች ተርታ ሆናለሁ ብዬ ነበር፣ ግን ብዙ ሰው ነበረ ሽያጩ ላይ ሲካፈል የነበረው። በሄድኩበት ሰዓት ያላቸው የሞባይል ካርድና ሲም ካርዱን ነው። ዋጋው በ30 ብር ነው ሲም ካርዱ የሚሸጠው። የሞባይል ካርድ ደግሞ ከ25 ብር ጀምሮ እስከ 100 ብር ድረስ አላቸው። ሞላሁት፣ መጠቀም ጀመርኩት። Testing ላይም እንደመሆኑ አንዳንድ የሚያጋጥሙ የተወሰኑ መቆራረጦችን ማየት ችያለሁ። አሁን ማታ አካባቢ ላይ የተወሰነ እንትን ነበረው። ከዛ በተረፈ ግን ያለው ነገር ላይ ኢንተርኔት speed ኡ፣ የድምፅ ጥራቱ እንደ መጀመሪያ ቀንም አይደለም፣ ጥሩ ነበር።
እንኳን ወደ ሳፋሪኮም የደንበኞች አገልግሎት መስጫ ማዕከል በሰላም መጡ። ስለ ሂሳቦ መረጃ ለማወቅ 1ን ይጫኑ።
ሶስቱም በገዟቸው ሲም ካርዶች በሳፋሪኮም የሙከራ ኔትወርክ ዳታ መጠቀም፣ ጥሪዎችና የጽሁፍ መልእክቶችን ከሳፋሪኮም ኢትዮጵያና ከኢትዮ ቴሌኮም ደንበኞች ጋር መለዋወጥ እንዲሁም ዓለም አቀፍ ጥሪዎችን ማድረግ ይችላሉ። ሳፋሪኮም ኢትዮጵያ በድሬዳዋ የጀመረው የደንበኞች የኔትወርክና አገልግሎቶች ሙከራ ሂደት በ2G፣ 3G እና 4G ኔትወርኮች የሚካሄድ ነው። እነዚህ አዳዲስ ደንበኞች በ07 በሚጀምረው የሳፋሪኮም ኢትዮጵያ መስመር የስልክ ቁጥሮቻቸውን መርጠው ሲም ካርድ መግዛት እንደሚችሉ ኩባንያው አስታውቋል። ባለፈው ሰኞ ነሐሴ 23 ቀን 2014 የተጀመረው ሙከራ ኩባንያው በአገር አቀፍ ደረጃ አገልግሎቱን ለመስጠት ከሚዘጋጅበት ጊዜ አስቀድሞ በተለያዩ ክልሎችና ከተሞች የኔትወርክ አገልግሎቱ ጥራት ሁኔታ የሚፈተሽበት ነው። የኩባንያው የደንበኞች ድጋፍ በአማርኛ፣ ኦሮምኛ፣ ሶማሊኛ፣ ትግርኛና እንግሊዝኛ ቋንቋዎች በጥሪ ማዕከሉ በኩል ግልጋሎት እንደሚሰጥ ሳፋሪኮም ገልጿል። ሳፋሪኮም ኢትዮጵያ ባለፈው ጥር ወር ገደማ አገልግሎት መስጠት ለመጀመር አቅዶ የነበረ ቢሆንም ሙከራው እስከ ነሐሴ ዘግይቷል። በድሬዳዋ የተጀመረው ሙከራ እስከ ሚያዝያ 25 ቀን 2015 ድረስ በ25 ከተሞች ከመንግስት፣ ከንግድ ድርጅቶች፣ ከየአካባቢው ማህበረሰቦችና ከሌሎች ባለድርሻ አካላት ጋር በመተባበር ኔትወርኩን ወደ ስራ የማስገባት ሂደት አካል እንደሆነ ሳፋሪኮም ኢትዮጵያ ገልጿል። የሳፋሪኮም ኢትዮጵያ ስራ አስፈጻሚ አንዋር ሶሳ የድሬዳዋውን ሙከራ በኔትወርኩ ሙሉ በሙሉ አገልግሎት ከማስጀመራችን በፊት የቴክኒክና commercial ተግባራት ከመጀመሪያ እስከ መጨረሻ ድረስ ዝግጁ መሆናቸውን ኔትወርኩን ለደንበኞች በመክፈት ሙከራ የምናካሄድበት ጠቃሚ ምዕራፍ ነው ሲሉ ገልጸውታል። ኩባንያው ለምን ሙከራውን በድሬዳዋ እንደጀመረ ባለፈው ሰኞ ባወጣው መግለጫ የሰጠው ማብራሪያ የለም። ዶይቼ ቬለ የኩባንያውን ኃላፊዎች ለመጠየቅ ያደረገው ሙከራም ሳይሳካ ቀርቷል። ወደ ኢትዮጵያ ለሚያመሩ ኩባንያዎች በቴሌኮም እና በባንክ ጉዳዮች ላይ የማማከር አገልግሎት የሚሰጠው አስኪቤዝ የተባለ ድርጅት መስራች አቶ እስክንድር መስፍን ድሬዳዋን የሚጨምረው ምስራቁ የኢትዮጵያ ክፍል ቴክኖሎጂ ለመቀበል ያለው ፍጥነት አንዱ ምክንያት ሊሆን እንደሚችል ይናገራሉ።
ይህ አካባቢ በ communication፣ በ information exchange ኦች በጣም ያምናል። ኢንተርኔት base ላደረጉ ቴክኖሎጂዎች በጣም ቅርብ ነው። ብዙውን ጊዜም ባንክ ላይም ለሚሰሩ ሰዎች ነገር ነበር። እዛ አካባቢ ላይ የ mobile banking በጣም እየሰፋ ነው ከአዲስ አበባና ከሌላው በተለየ፣ እና በብዛት ከአጎራባች ሶማሊያ፣ ከአጎራባች ኬንያ፣ ከጅቡቲ ጋር የ information በቀላሉ exchange የመደረግ nature አላቸው። ስለዚህ እዛ አካባቢ ላይ መጀመሩ ቢዝነሱን በቀላሉ ለማስኬድ ይጠቅመዋል ብዬ አስባለሁ። ሌላው ደግሞ የመጀመሪያው ነው እንደ ሀገር ትልቅ business company የ national launching area ውን ከአዲስ አበባ ውጭ አድርጎ ሲጀምር ማለት ነው። ኢትዮ ቴሌኮም 5G ን introduce ሲያደርግ፣ አብዛኛዎቹን business introduce ሲያደርግ ወይም 4G ን introduce ሲያደርግ፣ LTE የምንለውን introduce ሲያደርግ መጀመሪያ የሚጀምረው አዲስ አበባ ውስጥ፣ even ከአዲስ አበባ ውስጥም ሰው ይበዛባቸዋል ተብሎ የሚታሰቡ ቦሌና ፒያሳ አካባቢ ብሎ ነው የሚያስብ። ይሄኛው ግን directly ከአዲስ አበባ ውጪ መውጣቱ market ውስጥ ቶሎ ለመግባት ይጠቅመዋል ማለት ነው። Market ውስጥ ቶሎ መግባቱን ብቻ ሳይሆን ቅድም ያልኩ የህዝቡ nature ደግሞ በጣም ይጠቀማል። ኢንተርኔት ላይ በጣም internet intensive consumer ነው ያ community። ስለዚህ እዛ community ላይ ከኢትዮ ቴሌኮም ዋጋ ወረድ ብሎ market ኡ ላይ ቢገባ በጣም ያዘው ነው። ይህን እንደ ምሳሌ ብነግርህ ሳፋሪኮም ኤምፔሳን ይጠቀማል። ኢትዮጵያ ውስጥ ከኤምፔሳ ጋር equivalent የሆኑ ሌሎች እንትኖች አሉ። እነ ሄሎ ካሽ የሚባሉ የ mobile wallet ኦች አሉ። ሄሎ ካሽን ሌላ ኢትዮጵያ አካባቢ ላይ አታየውም። እዛ አካባቢ ግን በደንብ penetrate አድርጎ ትልቅ ብር የሚያንቀሳቅስ ነው። ምክንያቱም community ው በቀላሉ ኢንተርኔትን፣ ሞባይልን ተጠቅሞ ብዙ information ለማግኘት ቅርብ ነው፣ ቶሎ ተቀባይ ነው እና ያንን ተቀባይ የሆነ ህዝብ አቆይተህ ከምትሄድለት early ብትሄድለት የተሻለ ነው ከሚል አካሄድ ይመስለኛል።
ዓለም አቀፍ ትብብር ለኢትዮጵያ የተባለው የአምስት ኩባንያዎች ጥምረት ወደ ኢትዮጵያ የሚያስገባውን የቴሌኮም ጨረታ በ850 ሚሊዮን ዶላር ያሸነፈው ከአንድ ዓመት ገደማ በፊት ግንቦት 14 2013 ነበር። ይህ ጥምረት ከኬንያ ሳፋሪኮም፣ ከደቡብ አፍሪካ ቮዳኮም፣ ከብሪታንያ ቮዳፎን የተካተቱበት ነው። የብሪታንያው ዓለም አቀፍ የመዋለ ንዋይ ተቋም እንደዚሁም የጃፓኑ ሱሚቶሞ ኮርፖሬሽን የዓለም አቀፍ ትብብር ለኢትዮጵያ አባላት ናቸው።
ቴሌኮም ሴክተሩ ላይ ደንበኞቹ ኢንተርፕራይዝ እና consumer ናቸው፣ ግለሰቦች ማለት ነው። Enterprise ኡ service ኡን delivery የሚያደርግበት የተሻለ አንድ platform ወይም አንድ infrastructure ያገኛል ብዬ አስባለሁ። ብዙ ከሳፋሪኮም የ business flexibility ስላለው ስለሚኖረው ያንን flexibility business ኡ enterprise client ኡ advantage ያገኛል ብዬ አስባለሁ። ሳፋሪኮም ከዜሮ አይደለም A ብሎ የሚጀምረው state of art የሆነ ዓለም ከደረሰችበት የመጨረሻው ቴክኖሎጂ ስለሆነ ያን ቴክኖሎጂ በቀላሉ harvest ለማድረግ ያስችለዋል። While ግን ኢትዮ ቴሌኮም ሲያመጣ በየጊዜው upgrade እያደረገ ነው። Legacy system ኦች አሉ። በሂደት ነው ቀስ እያለ እያስወጣቸው የሚሄደው ማለት ነው። እና ኢንተርፕራይዙ የተሻለ የቴክኖሎጂ service availability ን ያገኛል ብዬ አስባለሁ። የተሻለ ኢንተርኔት connectivity ያገኛል። የተሻለ የኢንተርኔት ቴክኖሎጂዎችን ማለት ነው። Like ኢንተርኔት ስልህ generic name ኡ ሊሆን ይችላል። ኢንተርኔቱ delivery የሚደረግበት መንገድ ግን ይለያያል። ስለዚህ ዓለም የደረሰችበት የቴክኖሎጂ ኢንተርኔት deliver የሚደረግበት መንገድ አለ። ምናልባት enterprise customer ኦች ብለህ ስናስባቸው በብዛት ኢንተርኔትን consume የሚያደርጉ ናቸው። Individual ኡ ጋር ስንመጣ ደግሞ የሞባይል data እና የ cellular network የመደዋወሉ ጋር የተገናኘ ነው። ያ individual ኡ ደግሞ ምን ያገኛል ብዬ ባስብ በሁለቱ competition ዋጋው ይወርዳል። ኢትዮ ቴሌኮም እኮ እስካሁን ባለፉት 2 ዓመታት ብለን ስናየው ዋጋውን በጣም እየቀነሰ ነው የመጣው። ከሌላ ሀገር ጋር ሳናነጻጽረው እንዲሁ የዛሬ 2 ዓመት በአንድ ደቂቃ ለመደወል ምን ያህል cost ያደረገን ነበረ? በአንድ ሜጋባይት data ሞባይላችን ላይ download ለማድረግ ምን ያህል cost ያደረገን ነበር? ዛሬ ደግሞ ምን ያህል cost ያደረገናል የሚለውን ስታስበው በጣም ብዙ ለውጦች አሉ። ይሄ ቅነሳ አንደኛ individual ኡን ለሚከፍለው ብር ተመጣጣኝ service ያገኛል። በዚህ ባለው ኑሮ ውድነት በአነስተኛ ክፍያ የሚፈለገውን service ያገኛል። ስለዚህ livelihood ኡንም ሊቀይር ይችላል individual ኡን ማለት ነው። የተሻለ መረጃ የሚያገኝበት እንትን። ስለዚህ competition ኡ በበዛ ቁጥር እነዚህ የሞባይል data እና የ cellular ክፍያዎች እየቀነሱ ይመጣል።
በገበያው ከሳፋሪኮም ውድድር የሚጠብቀው ኢትዮ ቴሌኮም ባለፈው በጀት ዓመት 61 ቢሊዮን ብር እንዳገኘ ባለፈው ወር አስታውቋል። ኩባንያው ከዓመት በፊት ገቢራዊ ባደረገው የቴሌ ብር አገልግሎት ወደ 22 ሚሊዮን ደንበኞች እንዳፈራ ዋና ስራ አስፈጻሚዋ ወይዘሮ ፍሬህይወት ታምሩ ተናግረው ነበር። ይኸው የቴሌ ብር አገልግሎት ከ30 ቢሊዮን ብር በላይ ዝውውር ተፈጽሞበታል። ሳፋሪኮም በኬንያ ከፍተኛ ስኬት ያገኘበትን በሞባይል ገንዘብ የማንቀሳቀስ አገልግሎት በኢትዮጵያ ለመጀመር ፈቃድ ያገኛል ተብሎ ይጠበቃል። በኢትዮጵያ ላለፉት 128 ገደማ ዓመታት ነግሶ የቆየው ኢትዮ ቴሌኮም እና አዲሱ ሳፋሪኮም ከሚያደርጉት ፉክክር አቶ ዳንኤል ታደሰ ብዙ የተሻለ አገልግሎት ይጠብቃሉ።
ለድሬዳዋ ከተማ ተጠቃሚ ሰፊ አማራጭ ይዞለት ይመጣል። ከፓኬጅ፣ ከድምፅ ጥራት፣ ከ data አጠቃቀም፣ ከሁሉም አንጻር የተሻሉ የሚባሉትንና እንደ መጀመሪያ ደግሞ ድሬዳዋ ላይ መጀመሩ ለድሬዳዋ ትልቅ መነቃቃትም ነው የሚሆነው። ሌሎችንም የስራ እድሎችን ከመፍጠር አኳያም ሰፊ ነገር ነው የምንጠብቀው። Specially ደግሞ የ broadband የኢንተርኔት አገልግሎት ሰው ሲጠይቅ ነበር። በዛ ወቅትም የተመለከትኩት ነገር ስልክ መስመር ሳልጀመራችሁም እንደዚህ ሳልጀመራችሁም እያለ ይጠይቃል። ሰው እንደ ድንገት ሲያልፍም እያየ ነበር የሚገባውና በሁለቱ መካከል በሚኖረው ውድድርና መገፋፋት እኛ ጥሩ አማራጮችና ብዙ አይነት product ኦችን እናገኛለን። Service ኡንም ቶሎ የማግኘት ነገር ይኖራል።
አቶ በረከት በበኩላቸው ከውድድሩ የዋጋ ቅናሽ ይጠብቃሉ። ይህ ግን ብቻ አይደለም። በኢትዮ ቴሌኮም እና በሳፋሪኮም መካከል የሚደረግ ውድድር በአቶ በረከት እምነት አገልግሎቱ ያልደረሳቸው የማህበረሰብ ክፍሎች የቴሌኮም ተጠቃሚ የሚያደርጋቸው እድል ሊፈጠርላቸው ይችላል።
በዋጋ ቅናሽ የኢትዮ ቴሌኮም ይቀንሳል፣ በተለይ በኢንተርኔቱ። ግን እነዚህ መምጣታቸው ምንድን ነው ኢትዮ ቴሌኮምን ከዚህ የተሻለ እንዲሰራ ያደርገዋል። የእኛ ወደዛ መሄድም ያን መምጣቱ፣ ምክንያቱም ያ ሆነ ማለት ተቀናቃኝ ሲመጣ እኮ ጠንክረህ ነው የምትሰራው። አሁን ሳፋሪኮም ጠንከር ሲል ዋጋ ይቀንሳል፣ የተሻለም ይሆናል። ያኛውም የተሻለ ነው፣ ዋጋ ይቀንስና ጥራቱ እና ሁሉም ማህበረሰብ ጋር ይደርሳል፣ ያልደረሰው ጋር ይደርሳል። ስለዚህ ሁለቱ በተወዳደሩ ቁጥር ጥሩ አቅርቦት አለው ማለት ነው።
ሳፋሪኮም ኢትዮጵያ የአገሪቱ የዲጂታል ሽግግርና አካታች አጀንዳ ላይ አስተዋጽኦ ለማበርከት በቁርጠኝነት የመስራት ውጥን አለው። እንዲህ አይነቱ አቋም እንደ ኖህ ያሉ የጀማሪ ኩባንያ መስራቾች በበጎ ጎን የሚመለከቱት ነው።
ቴሌኮም ኦፕሬተሮች አንድ service ወይም ደግሞ የለመድነውን የስልክ አገልግሎት ብቻ አይደለም እየሰጡ ያሉት። ሰው በጣም evolve አድርጓል። Financial ቴክኖሎጂዎች ውስጥ በጣም essential የሆኑ digital solution ኦችን፣ tool ኦችን offer እያደረጉ ነው በዚህ ሰዓት ያሉት ቴሌኮሞች። አንድ ተጨማሪ ቴሌኮም የራሱን service ኦች፣ የራሱን ሌሎች innovation ኦች፣ የራሱን ሌሎች ቻናሎች ይዞ አንድ ሀገር ላይ ሲቀላቀል option ከመሆኑም በላይ እስከ ዛሬ ሞክረናቸው ማናቃቸውን ቴክኖሎጂዎች፣ innovation ኦች እንዳሉ ማናቃቸውን service ኦችንም access እንድናደርግ ይረዳናል ከ user perspective።
So it's not just voice call ብቻ አይደለም አንድ ቴሌኮም ይዞ እየመጣ ያለው ወደ አንድ ሀገር ውስጥ ሲገባ ወይም በአጠቃላይ generally ቴሌኮሞች እየሰሩ ያሉት። እንደ ተጠቃሚ ሁላችንም ስልክ አለን፣ እንደዋወላለን፣ message እንልካለን። So option ኦች መኖሩ በራሱ it's big thing። እንደ startup mention ለማድረግ most of the things especially technology startups የሚሰሩት one way another ከቴሌኮም ጋር የሚያገናኛቸው ነገር አለ። In minimum ኢንተርኔት ይጠቀማሉ digital service ኦቻቸውን launch ለማድረግ፣ communicate ለማድረግ፣ market ለማድረግ and everything። Additional telecom service በተሻለ offer ወይም በተለየ offer ሲኖር it's an alternative innovation ንም ለማሳደግ፣ option ኑን ተጠቅሞ ያሉትን opportunity ዎችን harness ለማድረግ it's big opportunity for startups as well።
የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ አማካሪው አቶ እስክንድር ሳፋሪኮም የኢትዮጵያን ገበያ በቅጡ ማጥናቱን ይናገራሉ። የገበያ ጥናትና የማስታወቂያ ስራዎችን በዓለም አቀፍ ደረጃ ከፍተኛ ልምድና ክህሎት ላላቸው ኩባንያዎች አሳልፎ የሚሰጠው ሳፋሪኮም በኢትዮጵያ ለኢትዮ ቴሌኮም ኃይለኛ ተገዳዳሪ ሊሆን እንደሚችል አቶ እስክንድር እምነታቸው ነው።
በክልል ደረጃ ወርዶ ጥናቶችን ሲያስጠና ነበር የነበረው እና በሱ ጥናቶች መሰረት ያዘጋጃቸው የ business methodology ዎች፣ አካሄዶች አሉ። እነዚህ business methodology ዎች፣ marketing ኦች፣ አካሄዶች internationally shape ተደርገዋል። አብዛኛው የሳፋሪኮም ቢዝነሶችን ብታያቸው እንደ ኢትዮ ቴሌኮም ሁሉን ነገር ራሱ አይደለም የሚሰራቸው። Marketing ኡንም የብዙዎቹን service ኦች outsourcing ላይ base ያደረገ ነው እና outsource አድርጓቸዋል እነዚህን ነገሮች። ስለዚህ እነዚህን ስራዎች outsource ያደረጉት company ዎች ደግሞ ግዙፍ የሆነ international experience ያላቸው ናቸው። International experience plus የኢትዮጵያን ነባራዊ context አጥንተው ተረድተዋል። በኢትዮጵያ context test ማድረግ ነው። Test ለማድረግ ደግሞ ትልቅ የ marketing የ advertisement bombarding ይፈልጋል። ምናልባት አሁን ድሬዳዋ ላይም እኔም ሰዎች ጠይቄ ነበረ። በቃ ከተማው ደምቋል። የሚገርምህ ከመጀመሩ በፊት ባጃጆች ላይ ሁሉ ተጀምሮ ተለጥፎ ነበር። እየመጣው ነው አይነት ይሄ አረንጓዴና ነጭ የሳፋሪኮም የ color brand ባጃጅ ላይ ያለውን የሰማያዊና የነጭ color ቀይሮት ነበር። ስለዚህ የተወሰነ የ marketing shift ያመጣል ብዬ አስባለሁ። ኢትዮ ቴሌኮም ደግሞ on the other hand ሁሉን ነገር ራሱ ነው የሚሰራው። በቃ marketing ኡንም፣ product designing ኡንም፣ technology management ኡንም፣ infrastructure all in one administration ነው እያከናወነ ያለው ማለት ነው። እና ብዙዎቹን ነገሮች insource ስለሚያደርጋቸው state of art የሆነ skill and እንትን deliver ለማድረግ ትንሽ ይቸገራል ከሳፋሪኮም መምጣት በኋላ። ምክንያቱም dynamics አለው፣ እንዳልኩ ብዙ experience ያላቸው firm ኦች ነው፣ individual ሳይሆን firm ነው የሚጠቀመው ሳፋሪኮም outsourcing ስለሚጠቀም ማለት ነው። እና የነዛ firm ኦች ደግሞ local እና international expertise ስለሆኑ ብዙ